السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، وهو شرح رسالة نواقض الإسلام. ከዚህ ኪታብ ላይ 16 ትምህርቶችን አሳልፈን ነበረ። አላህ ካለ የዛሬ ትምህርታችን የሚሆነው የክፍል 17 ነው። ባለፉት ትምህርቶች ላይ እያወራን የነበረው ስለ ضوابط التكفير የማክፈር ህጎች የሚለውን እያወራን ነበረ። ከነዚህ ህጎች ደግሞ ስድስቱን ጨርሰን ሰባተኛው ላይ ሼኹ በዚህ ኪታብ ላይ የጠቀሳቸውን እያየን ነበር ያቆምነው። ይሄ ሰባተኛው ምንድነው? قيام الحجة لا بد منه عند إرادة تكفير المعين። ሁጃን ማስረጃን ማቆም ግድ ይላል፣ ግዴታ ይሆንብናል ግለሰብን ለማክፈር በፈለግንበት ጊዜ። ለእነዚህ ማሟላት ያለበት መስፈርቶች አሉ፣ ሽሩጥ የሚባሉት وهو تحقيق العلم المنافي للجهل وتحقيق القصد المنافي لعدمه። ይሄ ሁለቱ መስፈርቶች ናቸው፣ ሁለቱ መገኘት አለባቸው። وكذلك موانع እንዳናከፍር ደግሞ የሚከለክሉ ነገሮች አሉ፣ እነዛ ደግሞ መነሳት አለባቸው። መዋኒዕ ከተባለ የነዛ ነገሮች መገኘት የለባቸውም። ከተገኙበት ሰውየው ላይ ያ ሰውዬ አናከፍረው፣ ሰውየውን አናከፍረው። ኢዘን እነዚህ መዋኒዖችን እያየን ነበረ። እነዚህ መዋኒዖችን አይተን የመጀመሪያው መዋኒዕ ከሚሆኑ ምንድነው? ጀህል ነው። ማያውቅ ከሆነ እጁ ሳይገባም እሱን ገና ዛሬ የምናየው ማስረጃ ነው። ባለፈው ያየነው ኢክራህ ነው። ተገዶ ያን ነገር የሚሰራ ከሆነ ማስረጃ قول الله جل وعلا من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان የሚለውን የቁርአን አያ መጣንና አየን። ሁለተኛው ኸጣ ነው። ተሳስቶ የሚሰራ ከሆነ ያን ነገር አስቦበት ሳይሆን ተሳስቶ የሚሰራም ከሆነ ያ ደግሞ ያ ሰውዬ ተቸግሮ መንገድ እየሄደ ግመሏ ጠፍታበት ምግቡ ምንም እዛ ላይ ያለ መጨረሻ ላይ ምን አለ? ከደስታ የተነሳሳ ሰው اللهم أنت عبدي وأنا ربك ብሎ ረሱል ሰለላሁ ዐለይሂ ወሰለም أخطأ من شدة الفرح እንዳሉ ይዘን ስህተት ነው፣ መዋኒዕ እስከሚገባ ነው። የሶስተኛው ታዊል ነው። ያለው ማስረጃ ይደርሷል፣ ነገር ግን በትክክለኛው መንገድ አልተረዳም፣ በትክክለኛው መንገድ አልተረዳም። ይሄ መዋኒዕ ተክፊር ውስጥ የሚገባ ነው። በዚህ ዙሪያ ላይ ያመጣነው ማስረጃ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ያ ሰውዬ እኔ ከሞትኩኝ በኋላ ሬሳዬን አቃጥሉና ንፋስ ሲመጣ ጠብቃችሁ በትኑት ብሎ የተናገረው። ከዛ በኋላ አላህ ተዓላ የቀሰቀሰውና ለምን ያደረገ ሲባል አንተን ፈርቼ ነው። ኢደን ማስረጃውን በትክክል እዛ ቦታ ላይ ስላልተረዳ ነው። ከዚያ አኳያ በዛ ንግግሩ ኩፍር ቢሆንም ሰውየውን ግን ነጥለን እሱን ማክፈር አንችልም ማለት ነው። ዛሬ የምናየው አላህ ካለ من موانع التكفير وهو الجهل፣ አለማወቅ መሀይምነት፣ አለማወቅ መሀይምነት እሱ ነው ምናየው ማለት ነው። ምን አለ ሼኽ? والدليل مانع الجهل ما تقدم من قوله تعالى وما كنا معذبين حتى نبعث رسولا። ምን አለ ሼኹ? والدليل ማስረጃ مانع الجهل يعني አንዳንዴ አለማወቅ እንዳናከፍር ይከለክላል ያልነው አለማወቅ ያን ነገር አለመረዳቱ ያ ያለፈው የቁርአን አያ ነው። في سورة الإسراء አላህ እንዳለው وما كنا معذبين حتى نبعث رسولا፣ መልእክተኛንም እስከምንልክ ድረስ የምንቀጣ አይደለንም ብሎ አላህ ተዓላ የተናገረው። ኢዘን ይሄ ምንድነው? በሱ ላይ ሁጃ መቆም ስላለበት ያ ዒልም እሱ ጋር መድረስ አለበት።
በዛ ጉዳይ ላይ ያ ዒልም እሱ ጋር መድረስ አለበት። ዒልሙ እሱ ጋር ካልደረሰ ያን አካልን ማክፈርን ወይም ደግሞ ያን ነገር በሱ ላይ መጫን አንችልም። ያን ነገርን በሱ ላይ መጫን አንችልም ማለት ነው። ታች ላይ ሼኹ ምን አለ? ማኒዕ الجهل የሚለው ምን አለ ሼኹ ታች ላይ? والجهل الذي يعذر به هو الذي يكون بدون تقصير من صاحبه فيكون قد طلب العلم وكان ما هو عليه مبلغه من العلم أما من أعرض عن السؤال ومعرفة الحق فهذا من باب كفر التولي والإعراض. إذا قال ስለ ጀህል ስናወራ አለማወቅ የሚለውን ስናወራ ምን አለ ሐምሽ ላይ ሼኹ ታች ላይ والجهل አለማወቅ ያልነው الذي يعذر به በዛ ላይ ምክንያት የምንሰጠው ዑዝር የምንሰጠው ያልነው هو الذي يكون بدون تقصير ምንም ሳያጎድል ነው። ማለትም ለመማር የጣረ ሰው መሆን አለበት። አለበለዚያ ዝም ብሎ ሳይማር ሳይጠይቅ ሳይጥር አይደለም። فيكون قد طلب العلم እሱ በእርግጥ እውቀትን ለመማር ተንቀሳቅሷል ፈልጓል። وكان ما هو عليه مبلغ من العلم እሱ ጋር ያለበት እውቀቱ ትንሽ ነገር ናት። أما من أعرض عن السؤال ግን ከመጠየቅ ዞር ያለ ሰው ومعرفة الحق እውነትን ከማወቅ ዞር ያለ ሰው فهذا من باب كفر التولي ይሄ ከመካድ የትኛው ዞር ማለት ከሚለው ወደ ገና ወደፊት ሼኹ በሰፊው ያመጣበታል። ሼኹ በሰፊው ይመጣበታል ማለት ነው። ኢዘን ይሄ በዚህ ጉዳይ ላይ ስለ ማኒዕ الجهل ስናወራ ጥንቃቄ ማድረግ አለብን። ወከዛሊከ ለምሳሌ ጀህል ብለን የምንጠራው እዛ አካባቢ ያሉት ዑለሞች ሼኾቹ የሰጡት እውቀት ምንድነው? የተቃራኒ ነገር እሱ ጠይቋል፣ ጥሯል፣ ጠየቀ። የሆነ ሼኽ ብሎ የሚያምኑ ብሎ ጠየቀ። ያ ሼኽ ደግሞ አጣሞ ነገረው። ኢዘን ከዚህ አኳያ ይሄም ጥንቃቄ ማድረግ አለብን። ከዛ በኋላ ሼኹ ኢብኑ ተይሚያ ረሂመሁላህ ተዓላ ንግግርን ማምጣት ፈለገ። ኢብኑ ተይሚያ ረሂመሁላህ ተዓላ በዚህ ጉዳይ ላይ የተናገረው ነገር አለ። ከማ ፊ ኪታብ الرد على البكري የሚል ኪታብ አለው። በዛ ኪታብ ላይ ሼኹ የተናገረው ንግግር ሊያመጣ ፈለገ። ምን አለ ኢብኑ ተይሚያ ረሂመሁላሁ ተዓላ? أهل العلم والسنة لا يكفرون من خالفه وإن كان ذلك المخالف يكفرهم لأن الكفر حكم شرعي فليس الإنسان أن يعاقب بمثله كمن كذب عليك وزنى بأهلك ليس لك أن تكذب عليه وتزني بأهله لأن الكذب والزنا حرام لحق الله ورسوله. الحامش ورسوله مثل لفظ كتاب ላይ ረድ አልበክሪ የሚለው ወይም ደግሞ አልማዕሩፍ ኪታብ አልኢስቲጋታ ተብሎ የሚታወቀው ኪታብ ላይ ተመልሼ የታተመው ኪታብ ላይ ስናየው ይችኛው ወረሱል የምትለው የለችም። የሚያልቀው ንግግሩ ወዚና ሐራሙን ለሐቅ ላህ የሚለው። ጠይብ ኢብኑ ተይሚያ ረሂመሁላህ ተዓላ ትልቅን መርሆን ቃዒዳን እየሰጠን ነው። በተለይ ደግሞ በእኛ ላይ ህይወታችን ላይ በሚመጣ ነገር ላይ ትምህርት እየሰጠን ነው፣ ማስታወስ እያደረገ ነው። ይሄም ደግሞ በሁሉም ህይወታችን ላይ ማስታወስ አለብን። ምን አለ? አህሉል ዕልም ወሱነቲ የእውቀትና የሱና ባለቤቶች፣ አህሉል ዕልም የእውቀት ወሱነት የሱና ባለቤቶች ላ ዩከፊሩነ መን ኻለፈሁ እነሱን የተቃረነን ሰውን የተቃወመን ሰውን አያከፍሩትም። ወኢን ካነ ዛሊከ አልሙኻሊፍ ዩከፊሩሁ ያ ሰው እነሱ የሚቃረነው ሰውዬ ቢያከፍራቸውም ራሱ ለምሳሌ አህባሾች እነሱና እኛን ያከፍሩናል። የሆነ ከአንዱ ከአህባሽ ዋነኛው በተለይ አሁን በቅርቡ ይሰማ ያለው ያ ሽማግሌ እኔ ከዚህ በፊትም ተናግሬዋለሁ። ይሄ ሽማግሌ በላጩ ቤቱ ይቀመጠው ይሻላል። በል ይሄ ሽማግሌ ትልቁ አሸባሪ ኢትዮጵያ ላይ ትልቁ አሸባሪ አለ ከተባለ ይሄ ሙፍቲ የሚባለው ነው። አስለን ሙፍቲ የሚል ስም ራሱ አይገባውም። ሙፍቲ የሚባለው አደብ ያለው የተረጋጋ ዕልም ያለው ነገሮችን ከሁሉም አቅጣጫ የሚያይ ነው እንጂ እንደዚህ አይነት አሰል በዛ ነው ሙፍቲ የሚለው ስም ራሱ ልንሰጠው አይገባም ከኛ። በዚህ እድሜው ከሱ የሚጠበቀው ከቻለ እሱ መቀመጥ ካልቻለ እሱ ስላሉ ልጆቹ ቤተሰቦቹ ቢያንስ ቤት አስገብቶ ቆልፎበት ቢያስቀምጡ ይሻላል። ዝም ብሎ ልብስ ደራርቦ ቤቱ ላይ ምንድነው የሚባለው ቁም ሳጥን እንዳሌለው የሚየዞረ ለሆነ ለፖለቲካ አካል እየተንቀሳቀሰ በተለይ ሙስሊሞችን ለመፍጀት፣ ሙስሊሞችን ለመግደል፣ ሙስሊሞችን ለማስገደል ይሄ እኮ አሸባሪ የሚባለው ይሄ ነው። አሸባሪ ምን እንደሆነ ማታውቁ ይሄ ነው አሸባሪ ማለት። በተለይ ደግሞ የሱና ወንድሞችን የሱና ዑለማዎችን ለማስገደል እናጠፋለን መጥፋት አለባቸው እያለ ይሄ እኮ አሸባሪ ነው። ግን እሱ እንደዛ ስራን እኛ ደግሞ አናከፍረው። ይሄም ማወቅ ያለብን ነገር ነው። ይሄ ሰውዬ በጣም ብዙ ችግሮች አሉበት። እልም ያለ ሱፊ ነው፣ እልም ያለ ቁቡርይ ነው፣ እልም ያለ አህባሽ ነው፣ እልም ያለ አሽዓሪ ነው። ሚገርመው ይሄ ሰውዬ የበለጠ ደረጃ የሰጡ ሰዎች ናቸው። በተለይ ራሳቸውን እውቀት አለን ብሎ የሚጣሩ እነ ዶክተር ጀይላን ኢኽዋኒው፣ ተብሊጊው፣ ሱሩሪው እሱ ነው ምን አለው፣ ወጣቶቹን ይዘን ይሄን ሙፍቲ ስር እናስገባቸዋለን፣ ሙፍቲ ስር እንዲሆኑ እንፈልጋለን ያለው። ይሄ በቪዲዮ የተቀረጸና የተለቀቀ ነው። ከነሱ ሲከላከሉ ነበረ። ለምን? ለጥቅም ለስልጣን ብሎ። ትንሽ ቆይቶ ደግሞ ሲጣሉ ሲባሉ እናያቸዋለን። ወደፊትም ገና ይባላሉ እነሱ እርስ በራሳቸው አይቀርላቸው። ከሐቅ ዞር ካሉ ባጢል ላይ ከሆኑ ከመባላታቸው ወደ ኋላ የሚመለሱበት ነገር ስላሌለ ኢዘን ከዚያ አኳያ እንደዚህ አይነት የሆነውን ሰው በዲን ጉዳይ ላይ ማውራት የለበትም። ካፊሮቹ ደግሞ ይፈልጉታል። ለምን? ከዚህም እንዳያችሁት እኔን እኮ የበለጠ የሚወደኝ ከሙስሊሙ የበለጠ ክርስቲያን ነው አለ። አልሐምዱሊላህ መሰከረ በራሱ ላይ። ወሸሂደ ሻሂዱን ሚን አህሊሂ በራሱ ላይ ነው የመሰከረው። ሙስሊሞች አይወዱትም በብዛት አልሐምዱሊላህ መሰከረ። ይሄ ሰውዬ ኩፍር ንግግር የተናገረ ሙስሊሞችን በተለይ ሱና ሰዎችን ለማስጨረስ ለማስጨፍጨፍ ቆርጦ የተነሳ ነው። ከዚህ በፊትም የነበሩ ስልጣን ላይ የነበሩ ሰዎችን ከካፊሮች ጋር ሆኖ እኔ እኮ ብዬ ነበር ላከሌ እነዚህ ሰዎች ቦታ እንዳሰጧቸው እንዳከፍቱላቸው እሰሯቸው እያለ ከዋለ አሁንም ያ ጀማዓ ይሄን ንግግር በግልጽ በአደባባይ መውሊድ የሚከበርበት ቦታ ላይ እነሱ ፕሮግራም የሚከበርበት ቦታ ላይ እንዲህ የሚናገር ከሆነ ኢዘን ከኋላ የሚሰራው ብዙ ነው ማለት ነው። ከኋላ የሚሰሩ ሸር የታወቀ ነው፣ ብዙ ነው እያየን ነው። ከዚያ አኳያ ሙስሊሞች ነቃ በሉ፣ አትሸወዱ። አሁን ደግሞ ወደ ሊመጣ ነው እናያለን እኮ በየዓመቱ እኮ የተለያየ ነገር ነው የምናዳምጠው። ይሄ ሰውዬ ራሱ ነው ከዚህ በፊት ምን አለ? እነዚህ ክርስቲያኖች ወይም ደግሞ ቄሶችን ሰብስቦ በተሰበሰቡበት ግን እነሱ እኮ ጸልየዋል፣ እኔ ደግሞ አሚን ብያለሁ ይበቃል አለ። ያኔ ካፊሩ ተነስቶ ምንድን ነው ያለው? አብ መንፈስ ቅዱስ ብሎ ነበር የጸለየው። እሱ ደግሞ አሚን ብያለሁ ይበቃል አለ። እንደዚህ አይነት ሰው ነው ታዲያ ህዝቡን መርጂዕ የሚሆነው። ሰዎች እሱ ስር መከተልና እንደመመለሻ ማየት አለባቸው። ይሄ እንኳን ለሰዎች አይደለም ለራሱ የሚሆን ሰው አይደለም። እንኳን ለሰው አይደለም ለራሱ የሚሆን አካል አይደለም። ጥንቃቄ ማድረግ አለብን። ሰዎችም ደግሞ ከእንደዚህ አይነት ሽማግሌ ከእንደዚህ አይነት ሰው እንዲርቁ ማድረግ አለብን። ከሱ ጋር ደግሞ የሚሰሩ ከሱ ጋር እጅ ከእጅ ሆነው የሚሰሩ ደግሞ ራሳቸው ርዕም የሚያሰጉ ሰዎችን እነ ዶክተር ጂላንና ከሱ ጋር ያሉትም ራሱ ወከዛሊከ ደግሞ ተመልሶ እነ ዶክተር ጂላን የሚያመግዙ ሰዎችም አሉ። እነዚህ ሙመይዖች የሚባሉት ከእንደዚህ ሰዎች ሁሉ መራቅ ያስፈልጋል። ይሄ በዚህ ጉዳይ ላይ በሰፊው ስለ ዶክተር ጄይላን በሰፊው ወደ 5 ሙሐደራ ባለፈው ዓመት ተቅሪበን ተለቋል። ወደዛ ተመልሳችሁ ከማስረጃው ጋር ከድምጽ ጋር ወላሂ ወሊላሂ አልሐምዱ ወልሚና እኛ አንድ ቀን ሐታ ካፊር ራስ ቢሳሳት ያለ ማስረጃ እንናገርበት። ድምፁን ወይ የጻፈውን ነገር ወይ ፌስቡክ ላይ የለጠፈውን ነገር በማምጣት ነው። ፈማ ባሉኩም የሆነ ሙስሊም የሆነ ሰው ደግሞ ቢሳሳት በዚህ መልኩ እኛም ረድ ምናምን ማስረጃ እያመጣን። አንዳንድ ደግሞ አለ ጃሂል ይነሳና የሰው ስም እንዳታነሱ፣ ለምን ሰው ስም ታነሳላችሁ? ጊባ ይሆንባችሁ ወይ ይላል። ነው እንዴ? እሺ እነሱ ፊት ለፊት አደባባይ ላይ እየቆሙ እኮ እያከፈሩ ነው ሙስሊሙን። እናስገድላለን እናስጨፈጭፋለን እያለ ነው። አሸባሪነትን እየገለጸልን ነው። ያን ሰው ለምን ዝም ትላላችሁ? አሃ ግዴታ እኛ ስለ ሰው ለማንሳት ችግሩ አንተ ጋር መምጣት አለበት እንዴ? እስቲ አንተ ራስህ ሂድና ሞባይል ግዛ። የተበላሸ ሞባይል ብትገዛ ነገ ብሎ የምትለው ከዛ ሱቅ እንዳገዛ ብዬ ተናገርካል። ስም የጠቀስክ ነው የሰው ስም። እሺ አንተ ራስህ ተመለስ። የሱና ሰዎች ዑለማዎች፣ እነዚህ ወሃቢያዎች፣ ሰለፊያ የሚሉ ሰዎች ምናምን እያወራህ አይደል እንዴ? ስም የጠቀስክ ነው። አንተ ራስህ ጊባ ውስጥ ገብተሃል። ኢዘን ለአንተ ችግር የለውም፣ እኛ ስንናገር ችግር ያለው። ወከዛሊክ ይሄ ሰውዬ ሌሎችም ራስ ጥፋቱን እኮ እኛስ በአደባባይ ስላወሩ ነው። ተደብቆ ቤት ከሚስቱ ጋር አልጋ ላይ የተኛ ቢሳሳት እኛ አናወራውም። ለምን አላወጣውም? ከራሱ ጋር ነው። ግን በአደባባይ የወጣ ነገር ረድ እናደርጋለን። እሱንም ማናገርም መስፈርትም አይደለም። እሱ ላይ ሁጃ ማቆምም ማስረጃም ግዴታ አናግሬ በዋትስአፕ በግል ገብቼ ደውዬለት አንዳንዱ የሚለው ለምን አላናገረኝም? ለምን በ message አልገባልኝም? ለምን ሌላ አላደረገም? ስለኔ ከማውራቱ ተህሊል ከኔ ከማድረጉ በፊት ለምን በግል አላወራኝም? ነው እንዴ አንተ ማን በግል ማውራት ከኔ? ችግሩ እኮ በግል ከኔ ጋር አላወራክም፣ በአደባባይ ለቀቀው። በተለይ ኡመያዎች አሁን የሚያነሱት ነገር የሚያጠፉትን ያጠፋል፣ የሚናገር ልክ ነው ሊሰደረግባቸው። ለምን በግል አላናገረኝም? አቡ ሙስሊም እኮ ያቀኛል። ለምንድን ነው አላደረገም? እንተዋወቃለን። ላ ኸጣ ከሆነ ኸጣ በአደባባይ ከመጣ እኛ ኸጣው ረድ እናደርግበታል። ከዚያ አኳያ ይሄን ጥንቃቄ ማድረግ አለብን ማለት። طيب ወደ ጉዳያችን እንመለስ። ምን አለ? وإذا كان ذلك المخالف بكفر يكفره። إذن የሱናና የእውቀት ባለቤቶች እነሱን የተቃረናቸውን እነሱን ያከፈረ ሰው አያከፍሩትም። ያ ሰው የሚቃረናቸው ራሱ ቢያከፍራቸው ለምን? لأن الكفر حكم شرعي፣ ማክፈር የሚባለው የሸሪዓ ፍርድ ነው። فليس الإنسان أن يعاقب مثله፣ አንድ ሰው ጥፋትን ካጠፋ በዛው ጥፋት ሄጄ ያን አካል መቅጣት የለብኝም። ለምሳሌ ያህል ከመን ከዘበ عليك وزنى بأهلك፣ ለምሳሌ አንድ ሰው መጥቶ በአንተ ላይ ቢዋሽ ቢቀጥፍ አንተ ተመለሰ በሱ ላይ መዋሸት የለብህም። አንድ ሰው መጥቶ ቤተሰቦች ላይ ዝሙት ቢሰራ ኢዘን እኔም በእነሱ ቤተሰብ ላይ ሄጄ ዝሙት ልስራ ብለህ መነሳት የለብህም። ليس لك أن تكذب عليه وتزني بأهله፣ ለአንተ አይፈቀድልክም በሱ ላይ መዋሸትም وكذلك ቤተሰቦች ላይ ሄደህ ዝሙት መስራት። ለምን? لأن الكذب والزنا حرام بحق الله፣ ዚናና መዋሸት እኮ የአላህ ሐቅ ስለሆነ ከዚያ አኳያ ነው ሐራም የተደረገው። ከዛ ምን አለ ሼኹ? ወአይደን አለ ኢብኑ ተይሚያ ረሒመሁላህ ንግግሩን አልጨረሰም። ወአይደን አለ በተጨማሪ فإن تكفير الشخص المعين وجواز قتله موقوف على أن تبلغه الحجة النبوية التي يكفر من خالفها። እዚህ ጋር አሁንም ሌላ ተጨማሪ ነገር ሊነግረን ኢብኑ ተይሚያ ረሒመሁላሁ ተዓላ ምን አለ? فإن تكفير الشخص المعين የሆነ ግለሰብን በተጨማሪ ወአይደን በተጨማሪ فإن تكفير الشخص المعين ግለሰብን ነጥለን ለማክፈር ወጀዋዝ ቀትልህ እሱን ደግሞ ለመግደል መፍቀዱ መውቁፉን የቆመ ነው። ምን ላይ? على أن تبلغه الحجة النبوية የረሱል ዓለይሂ ሰላቱ ወሰላም ማስረጃ ንግግራቸው ሐዲስ በሰውየው ላይ መድረስ አለበት። በዛ ላይ በተመሰረተ ነው መሆን ያለበት። التي يكفر من خالفها የረሱል ንግግርን የተቃወመ ሰው የሚከፍርበት የሆነው ማለት። وإلا فليس كل من جهل شيئا من الدين يكفر። وإلا ነገሩ እንደዛ እኮ አይደለም። فليس كل من جهل شيئا አንድ ሰው አንድ ጉዳይ ያላወቀ ሰው ለምሳሌ ጃሂል ነው በሆነ ጉዳይ ላይ እኛ የምናወራው ምን ነበረ? من موانع التكفير الجهل ስለ ጀህል ነው። إذن ኢብኑ ተይሚያ ስለ ዋና ጉዳይ ስለ ጀህል ይገባል። وإلا فليس كل من جهل شيئا እና ነገሩማ እንደዛ አለ። فليس كل ሁሉም እኮ አለ من جهل شيئا ነገርን ያላወቀ ሰው من الدين ከዲን ላይ يكفر ካፊር አንለው። ለምን? ولهذا በዚህ አለ አሁን ትልቅ ሰሃቦች ጋር የተከሰተውን እንደ ምሳሌ ነግረን ነው። ولهذا لما استحل طائفة من الصحابة والتابعين كقدامة ابن مظعون وأصحابه شرب الخمر وظنوا أنها تباح لمن عمل صالحا ጥንቃቄ አድርጉ። ولهذا ለዚህ አለ لما استحل طائفة من الصحابة ከሰሃቦች የተወሰኑ ሰዎች والتابعين ተከታዮች አይ የሰሃቦችን ያዩ ሰዎች ማለት ነው። ለምሳሌ ከቁዳመተ ኢብኒ መዝጉን ይሄ ሰሃቢዩ ጀሊል ነው። አቡ ዐምርን ቁዳመተ ኢብኑ መዝጉን ይባላል። አልጁመሒ من السابقين ሰው እስልምና ውስጥ መጀመሪያ ከገቡት ውስጥ አንዱ ነው። ወደ ሀበሻ ከተሰደዱ ውስጥ አንዱ ነው። በድርን ከተገኙ ሰዎች ውስጥ አንዱ ነው። በዑመር ጊዜ ዑመር ምን አደረገው? ይሄ ሰሃቢ ባህሬን ላይ አሚር አድርጎት ነበር የላከው። በዚህ ጉዳይ ላይ ሲር አዕላም ኑበላ ለዘሀቢ አንደኛው ሙጀለድ ማየት እንችላለን። ይሄ ሰሃቢ የሞተው 36ኛው ሂጅራ ላይ ነው። ይህ ሰሃቢና ከሱ ጋር ያሉት ታቢዖች ምን ነበር የሚሉት? አንድ ሰው ለምሳሌ ሹርበ አልኸምር፣ ኸምር መጠጣት ሐራም እንደሆነ ያውቃሉ፣ ያምናሉ። ነገር ግን ምን ነበር የሚሉት? شرب الخمر وظنوا أنها تباح لمن عمل صالحا፣ መልካምን ስራ ላበዛ ሰው፣ ጥሩን ስራ የሰራ ሰው ኸምር ቢጠጣ ችግር የለውም ይላሉ። ግን እሱ ትክክል አይደለም። ይሄ እነሱ አያውን እዛ ጋር በትክክል አልተረዱት። وظنوا أنها تباح لمن عمل صالحا على ما فهموه من الآية من آية المائدة፣ ከሱረት አልማኢዳ ላይ የተረዱት ነገር ነው። ሱረት አልማኢዳ ቁጥር 93 ላይ ያለው قول الله جل وعلا ليس على الذين آمنوا وعملوا الصالحات جناح فيما طعموا። አሁን አያ ምንድን ነው የሚለው? በነዛ ባመኑትና በጎ ስራዎችን በሰሩ ሰዎች ላይ በተገበሩ ሰዎች ላይ በበሉትን ነገር ላይ ጥፋት፣ ኃጢአት፣ ወንጀል የለባቸውም ይላል አላህ Subhanahu Wa Ta'ala። እነዚህ ከዚህ ምን ያደረግ ይዘን አንድ ሰው በአላህ ካመነ መልካም ስራ ከሰራ ኸምር የሚጠጣ ከሆነ ይሄ ችግር የለውም ብሎ ይናገሩ ነበረ ቁዳመተ ብን መዝዑንና ከሱ ጋር የነበሩት ታቢዖች የሱ ባልደረቦች ማለት ነው። መሰለኝ ይሄ ፈህም ትክክል አይደለም። ይሄን ቂሳ ደግሞ አኽረጀሁ አብዱረዛቅ الصنعاني في مصنفه وكذلك البيهقي في سنن الكبرى إيه إسناده رجاله صحيح በሆነበት መንገድ ነው የመጣው። المهم በዑመር ጊዜ ነበረ ይሄ ተግባር የተከሰተው። በዚህም ጊዜ اتفق علماء الصحابة كعمر وعلي وغيرهما على أنهم يستتابون فإن أصروا على الاستحلال كفروا وإن أقروا به جلدوا። በዚህም ጊዜ ልክ የነገር ሲከሰት ዑመር በዛን ሰዓት ስልጣን ላይ ነበርና ዓሊም ነበሩ። ምን አሉ? ሰሃቦች ዑለሞች ሁሉም ተስማሙ፣ እንደ ዑመርና እንደ ዓሊ ሌሎችም ራሱ على أنهم يستتابون እነዚህ ሰዎች ሰሃቦች ቁዳማ ኢብኑ መዝዑንና ከሱ ጋር ያሉትም ይጠራሉ፣ እንዲመጣ ይደረጋል። ከዛ በኋላ ከዚህ ነገር ላይ ከተግባራቸው ላይ ተውባ አድርጉ ይባላል። ተውባ እንዲያደርጉ ይደረጋል። አይ ተውባ እናደርግም ነገሩ ትክክል ነው ብሎ በዛው የሚቆዩ فإن أصروا በዛ ላይ የሚቆዩና ከሆነ በዛ ላይ የሚጸኑ ከሆነ فإن أصروا على الاستحلال كفروا ይክዳሉ። ለምን? ኸምር ሐራም እንደሆነ በግልጽ ቁርአን ሐዲስ ስለመጣ። وإن أقروا لا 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 ኸምር ሐራም እንደሆነ እናምናለን፣ ነገር ግን እኛ ከዚህ አኳያ አያውን ተረድተን ነው ብሎ ከተናገሩ በዚህ ጊዜ وإن أقروا ያን ካረጋገጡ جلدوا ይገረፋሉ፣ جلدوا ይገረፋሉ። መሐል ሻሂዱ ኢብኑ ተይሚያ ረሂመሁላህ ይህን ንግግር ለማምጣት የፈለገበት ለምንድን ነው? ከሚከሰተው እሱ እዛ ጋር አያውን በትክክል አልተረዳውም። ይሄ ሰሐቢ ረዲየላሁ ተዓላ ዐንሁ ሰሐቢዩል ጀሊል። ከዛ ነው ዑመር አምጥቶ ያን ነገር ያደረገው ማለት ነው። ከዛ ምን አለ ሼኹ ኢብኑ ተይሚያ ረሂመሁላሁ ተዓላ ፈለም ዩከፊሩሁም ኢብቲዳአን ሊአጅል ሹብሀት الذي عرضت لهم። ይሄ ነገር ሲመጣ ዑመር ይሄ ነገር ሲሰማ ከመጀመሪያው ተነስቶ አላከፈራቸው። ከመጀመሪያው ተነስቶ ዑመር ብን ኸጣብ ረዲየላሁ ተዓላ አላከፈራቸው። ለምን? ሊአጅል ሹብሀ እዛ ጋር ሹብሀ ስላለባቸው ነው፣ ብጅታ ስላለባቸው ነው። التي عرضت لهم ያችኛው ሹብሀ ደግሞ ወደ እነሱ የመጣቸው حتى يتبين لهم الحق እውነቱ ግልጽ እስኪሆንላቸው ድረስ። فإذا أصروا على الجحود በማስተባበል ላይ የሚቆዩ የሚጸኑ ከሆነ ከፈሩ ይክዳል። ኢዘን መጀመሪያ ምን መሆን አለበት? ያ ነገር በሱ ላይ ሁጃ ወይ መምጣት አለበት ስንል ወከዛሊከ እኛ አሁን ከምናወራው ያ ማኒዑል ጀህል ከሱ መነሳት አለበት። ያን ነገር ከሱ ላይ መነሳት አለበት። طيب ከዛ በኋላ ኢብኑ ተይሚያ ረሂመሁላህ ንግግሩን ይቀጥላል። ሌላ ማስረጃ ሊነግረን ነው። ይሄ ደግሞ ማስረጃ ባለፈው ደርስ ላይ አሳልፈናል። في مسألة تأويل ውስጥ ገብቷል። ምን አለ ኢብኑ ተይሚያ ረሂመሁላሁ ተዓላ? وقد ثبت في الصحيحين حديث الذي قال لأهله በሰሒህ ቡኻሪና ሙስሊም መጥቷል። ያ ሐዲስ ሰውየው ያለው ለማን? ለቤተሰቦቹ ነው ያለው። إذا أنا مت فأسحقوني ثم ذروني في اليم لأن قدر الله علي ليعذبني عذابا ما عذبه أحدا من العالمين فأمر الله البر فرد ما أخذ منه وأمر البحر فرد ما أخذ منه وقال ما حملك على ما فعلت قال خشيتك يا ربي فغفر له.
ሐዲሱ ባለፈው አሳልፈነዋል። ቂሳው ምንድነው? ምን አለ አንድ ሰው ልክ ሊሞት ለልጆቹ እንደዚህ አላቸው፣ ኢዛ አነ ሙቱ እኔ ከሞትኩኝ እንደሞትኩኝ ፈስተሕቁኒ እኔን አቃጥሉኛል፣ ثم ذروني في اليم ከዛ በኋላ አደገኛ አየር ሲመጣ እኔ ምን አደርጉኝ በትኑኛል። ይሄ ያቃጠላችሁትን የሆነ አመዱን በትኑታል። ከዛ ምን አለ አልየም ይሄ ጠንካራ የሆነ ብርቱ ንፋስ ሲመጣ ማለት ለምንድን ነው ሲባል ለኢን ቀደረ አላሁ ዐለየ እኔ ላይ አላህ ከቻለ እኔን ይቀጣኛል عذابا ቅጣትን ما عذبه احد من العالمين ከሰዎች ማንም ሰው ቀጥቶ ማያውቀውን ቅጣት ስለሚቀጣኝ ከሰራሁት ወንጀል ማለት ነው። በዚህ እንግዲህ ልጆቹ ይህን ካደረጉ በኋላ አላህ ተዓላ فأمر الله البر አላህ ተዓላ የብስን አዘዘ። በር የሚባለው ምንድነው? ከባህር ውጭ ያለ ቦታ ሜዳ ቦታ ማለት ነው የብስ የሚባለው። وكذلك ما أخذ እሱ የወሰደው እንዲመልስ አላህ አዘዘ፣ መለሰች። وأمر البحر فرد ما أخذ به وكذلك ደግሞ ጌታ አላህ Subhanahu Wa Ta'ala ባህርን አዘዘ የወሰደችውን ነገር እንድትመልስ። በዚህ ጊዜ አላህ ከቀሰቀሰው በኋላ قال ما حملك على ما فعلت ምንድነው ይሄን እንድታደርግ የቀሰቀሰህ ነገር ምንድነው ብሎ አላህ እያወቀ ጠየቀ። قال خشيتك يا ربي አንተን ፈርቼ ከሰራሁት ወንጀል አንተን ፈርቼ ስለሆነ فغفر له አላህ ይቅር አለው። ያ ጀማዓ ይሄን ቂሳ ባለፈው አምርቼበታለሁ። አሁንም ትንሽ መቆም ፈልጋለሁ። ይሄ ሰውዬ ወንጀል ሰርቶ ፈርቶ ነው ያደረገው። እኛ ግን ስንት ወንጀል እንሰራለን። የምንሰራው ወንጀል ከምንም አንቆጥረው። ከአነ የሆነች ዝንብ አፍንጫችን ላይ አርፋ በእጃችን እንደዚህ እንዳለን ነው እንዳስወገ እንዳነሳት ነው የምናየው። ስንት ወንጀል እየሰራ ይሄ ግን አላህን ከመፍራት ይሄን ተግባር እንዲደረግበት ነው ያደረገው። ለዛ ነው ሰለፎች ምን ይላሉ? አንድ ሰው አንድ ወንጀል ይሰራና ጀነት ሊገባ ይችላል። አንዱ ደግሞ መልካም ነገር ሰርቶ እሳት ሊገባ ይችላል። ደነገጡ ይሄን የሰሙ ሰዎች፣ እንዴት አንድ ሰው ወንጀል ሰርቶ ጀነት ይገባል? እንዴት አንድ ሰው መልካም ነገር ሰርቶ ጀነት ይገባል ተባለ። ምን አለ ያ ታቢዒ? ያ ሰውዬ ወንጀል የሰራው ሰው ወንጀል መስራቱን አምኖ ወደ አላህ ተውባ እያደረገ እያለቀሰ ወደ አላህ እየተመለሰ በዛ ሁኔታ ላይ ይመለሳል፣ ይቆያል። በዛ አላህ ይቅር ይለውና ጀነት ያስገባል። ያ መልካም የሚሰራውስ መልካም ነገር ሰርቻለሁ ይኮራል። እኔ እኮ ጥሩ ነገር ሰርቻለሁ ይኮራል። በዛው ላይ ደግሞ ጀሃነም ይገባል። ከዚያ እኮ ያ ጀማዓ መልካም ነገር ከሰራን አላህን አመስግነን አላህ እንዲጨምርልን ማድረግ ነው ያለብን እንጂ መኩራራት አይደለም። ወንጀል ከሰራን ደግሞ ወደ አላህ በመመለስ ነው እንጂ በዛ ወንጀል ላይ መቆየት አይደለም ከኛ የሚጠበቅ። طيب የኢብኑ ተይሚያ ንግግር እንጨርስ። ምን አለ ኢብኑ ተይሚያ? فهذا اعتقد أنه إذا فعل ذلك لا يقدر الله على إعادته وأنه لا يعيده أو جوز ذلك وكلاهما كفرنا. ኢብኑ ተይሚያ رحمه الله ይህን ሐዲስ ሲያብራራ ምን አለ رحمه الله تعالى؟ فهذا ይሄ اعتقد أنه إذا فعل ذلك ይሄ ሰውዬ እኮ ጃሂል ከመሆኑ ምን ነበር ያሰበው? ምንድነው ያሰበው? إذا فعل ይሄን ካደረገ ልጆቹ እሱን ይዞ አቃጥሎ የሱን አመድን ደግሞ ከበተኑ ይሄን ደግሞ አላህ አያደርግም ብሎ ነው ያሰበው። ጃሂል ነው፣ አላወቀም። لا يقدر على إعادته አላህ እሱ መመለስ ላይ አይችልም። وأنه لا يعيد እሱ መቀስቀስም አይችልም ብሎ ነው ያሰበው ጃሂል በመሆኑ። أو جوز ذلك ወይም ደግሞ ከሁለቱ አንዱን ካለ ወኪላሁማ ኩፍር ሁለቱም ምንድነው? ክደት ነው፣ ግልጽ ክደት ነው። ላኪን ካነ ጃሂለ ነገር ግን ምን ነበረ? ጃሂል ነበረ፣ አያውቅም። ምንም ذلك لا يقدر الله على إعادته አላህ እኔን ተመልሶ መመለስ አይችልም ብሎ ነው ያለው፣ ግን ጃሂል ነው። ኢዘን ይሄ መሐል ሻሂዱ ካነ ጃሂለን የሚለው ነው። ይሄ من موانع التكفير ሲገባ ለም يتبين له الحق بيانا ለሱ ግልጽ አልሆነለትም። بيانا يكفر بمخالفته ምንድነው ግልጽ የሆነ ማስረጃ አልደረሰውም፣ አልተብራራለትም። ያን ነገር በመናገሩ በመቃረሩ ኩፍር ውስጥ እንደሚወድቅ አላወቀም። ከዚያ አኳያ فغفر الله له አላህ ያን አካልን ይቅር አለው፣ ወንጀሉ ይቅር አለው። ኢዘን ይሄ من موانع التكفير የሚገባው አልጀህል ነው፣ አለማወቅ ነው፣ መሀይምነት ነው። ከዚያ አኳያ ይሄም ጥንቃቄ ማድረግ የሚፈልግ ነው። ይሄም ጥንቃቄ ማድረግ የሚፈልግ ነው ማለት ነው። طيب ከዛ ኢብኑ ተይሚያ ረሂመሁላህ ተዓላ ከራሱ ጋር የሚያያዝ ነገር ሊነግረን ፈለገ። ይሄን ጥንቃቄ እናድርግ። ያኒ አንድ ሰው አውቆ የሚሰራው እውቀቱ ደርሶት የሚሰራውና የሚናገረው ነገርና ሳያቅ የሚሰራው ነገር አንድ አይነት አይደለም። ከዚያ አኳያ ጥንቃቄ ማድረግ አለብን። ኢብኑ ተይሚያ ረሂመሁላህ ተዓላ ምን አለ? ስለ ጀህሚያዎችና ስለ ሑሉልዮች ሊነግረን ነው። ሑሉልያ የሚባሉት ምን ናቸው? እነዚህ አስተሳሰባቸው ምንድነው? አምላክ አላህ ሳለ በእኛ ውስጥ ነው ያለው ብሎ የሚያምኑ ናቸው። ሑሉልዮች እነዚህ ናቸው። አላህ በሰዎች ላይ ሰፍሯል ብሎ የሚያምኑ ሰው፣ ይህ ኩፍር ንግግር ነው። አስለ ቡድኖች ናቸው ሑሉልዮች ይባላል። እና ኢብን ዓረቢ አይነቶች በተለይ ደግሞ ሱፊዮች የሚያከብሯቸው በል ይሄ አስተሳሰብ ጉላት ሱፊያ ውስጥ አለ። ምን አለ ኢብኑ ተይሚያ ረሂመሁላህ ተዓላ? ولهذا كنت أقول الجهمية من الحلولية والنفاة الذين نفوا أن الله تعالى فوق العرش لما وقعت محنتهم أنا لو وافقتكم كنت كافرا لأني أعلم أن قولكم كفر وأنتم عندي لا تكفروا لأنكم جهال. وكان هذا خطابا لعلمائهم وقضاتهم وشيوخهم وأمرائهم. ابن تيمية رحمه الله تعالى من إلى ولهذا ከዚያ አኳያ كنت أقول እንደዚህ ነበር አለ ለጀህሚየት ለጀህሚዮች የጀህም ሰፍዋን ተከታዮች የሆኑት ሲፋቶችን አስማዎችን የማይቀበሉ من الحلولية ከሑሉልዮ ሑሉልዮች ምንድናቸው? አይ አላህ ሳለ በእኛ ውስጥ ነው ያለው ብሎ የሚያምኑ ናቸው። በል ከነዛም አልፎ ምን ይላሉ? ግማሹ الرب عبد والعبد رب ይላል። አምላክ ማለት ባሪያ ነው፣ ባሪያ ማለት አምላክ ነው ይላል። ኢዘን የምለብሰውም ካቦርት ውስጥ አላህ አለ ብሎ የሚያምኑ ናቸው። ይሄ ንግግር ኩፍር ነው አስላ። ግን እነዛ ሰዎችን ነጥለን ካፊሩ ለማለት መጀመሪያ አውቀው ደርሶታል ወይ የሚለውን ነገር ማወቅ አለብን። በዛ ኢብኑ ተይሚያ ምን አለ? ولهذا كنت أقول الجهمية ለነዛ ለጀህሚዮች እኮ እንደዚህ ነበራል። በዚህ ምክንያት እንደዚህ ነበር ምለው የነበረው ለነዛ ከጀህሚዮችና من الحلولية ከሑሉልዮች والنفاة የአላህ ሲፋዎችን ደግሞ የሚያስወግዱ የሆኑት አይ የማይቀበሉ الذين نفوا أن الله تعالى فوق العرش አላህ ከዓርሽ በላይ አይደለም ብሎ ያስተባበሉት ያን ነገር ያልተቀበሉት ምን አለ? ለማ ወቀዐት ሚሕነቱሁም ፊትናው በእነሱ ጋር በተከሰተበት ጊዜ መከራው በመጣበት ጊዜ ምን አለ? ለው አነ ዋፈቅቱኩም ኩንቱ ካፊረናል። እናንተ ለምትናገሩት ንግግር እኔ ከእናንተ ጋር ብስማማና እንደናንተ ብኖር እኔ ካፊር ሆናለሁ እናንተ ጋር። አይ ምን ማለት ነው? እኔ ያ ነገር ኸጣ እንደሆነ አላህ ከአርሽ በላይ ነው እንዳለ ነው ማምነው እንጂ አላህ ሁሉም ቦታ በሁሉም ውስጥ ገብቷል ብዬ አላምንም። ኢዘን ከዚህ ጉዳይ ላይ እውቀቱ አለኝ እያለ ነው። لو أنا وافقتكم كنت كافرا እኔማ ካፊር ይሆን ነበራል። ለምን? لأني أعلم أن قولكم كفر لأني ነገሩ እኔ أعلم አውቃለሁ أن قولكم كفر ይሄ እኮ እናንተ የምትናገሩት ንግግር እኮ ክደት እንደሆነ አምናለሁ። ክደት እንደሆነ አምናለሁ። ከዛስ وأنتم عندي لا تكفرون ግን እናንተ እኔ ጋር አትከፍሩም። ለምን? لأنكم جهال እናንተ ማታውቁ መሀይሞች ናችሁ። ይሄን ንግግር ሲናገር ምን ነበረ? መቼ ነው ያለው ኢብኑ ተይሚያ? وكان هذا خطابا لعلمائهم ዑለሞቻቸውን እያናገረ ዑለሞቻቸውን وقضاتهم وكذلك ቃዲ የሚፈርዱ ሰዎችን እያናገረ وشيوخ ሸይኾቻችን እያናገረ وأمراء እነሱ መሪዎቻቸውን እየተናገረ። ኢዘን ከዚህ አኳያ መሀል ሻሂዱ الجهل من موانع التكفير እንደሆነ ማወቅ አለብን። ይሄን ንግግር الرد على البكري የሚለው وكذلك كتاب الاستغاثة ተብሎ የሚታወቀው ኪታብ ላይ ኢብኑ ተይሚያ ረሂመሁላሁ ተዓላ የተናገረው ነው። ኪታቡ ላይ ሼኹ ያሉታቸው ላይ ከ258 እስከ 260 ነው ያለው። ግን እኔ ጋር ያለው ጠብዓ ዳር ሚንሃጅ ዶክተር አብደላ ሱሄሊ ተሕቂቅ ያደረገው ከ252 እስከ 253 ያለው ነው። ኢዘን ይሄም ከዛ ጋር የሚያያዝ ነው። ሌላ ንግግርም ኢብኑ ተይሚያ ረሂመሁላህ ተዓላ አለው። ያን ሊያመጣ ፈለገ ሼኹ፣ ያን ሊያመጣ ፈለገ። ኢንሻአላህ እሱን እንየውና እናቆማለን። ምን አለ? ወቃለ ረሂመሁላሁ ተዓላ فإنا بعد معرفة ما جاء به الرسول نعلم بالضرورة أنه لم يشرع لأمته أن تدعو أحدا من الأموات لا الأنبياء ولا الصالحين ولا غيرهم، لا بلفظ الاستغاثة ولا بغيرها، ولا بلفظ الاستعاذة ولا بغيرها، كما أنه لم يشرع لأمته السجود لميت ولا لغير ميت ونحو ذلك. ابن تيمية رحمه الله تعالى ይላል فإنا بعد معرفة ما جاء به الرسول فإنا እኛ بعد معرفة ካወቅን በኋላ ما جاء به الرسول ረሱል ላይ ይዞ የመጡትን ነገር ካወቅን፣ ስለዚህ ጉዳይ ላይ እያወራ ነበረ፣ በሆነ ጉዳይ ላይ እያወራ ነበረና نعلم እናውቃለን بالضرورة ግድ በሆነበት ሁኔታ ضرورة ወይም ደግሞ ያ ነገር ምንም የሚደበቅ ነገር ባልሆነ ሁኔታ ማለት ነው። بالضرورة አይ እርግጠኛ በሆነው ሁኔታ ላይ نعلم أنه ነገሩ لم يشرع لأمته ረሱል ሰለላሁ ዐለይሂ ወሰለም መንገድ አላደረጉም ለህዝቦቻቸው أن ندعو أحدا من الأموات لا الأنبياء ولا الصالحين እንድንለምን የሞቱ ሰዎችን ነቢያቶችም ራሱ የሆኑ ደጋግ ሰዎችም ራሱ ቢሆኑ መለመን የለብንም። ረሱል መንገድ አላደረጉልንም። ወላ غير ሌሎችም ራሱ ቢሆን لا بلفظ الاستغاثة حتى ምን ለምነው በኢስቲጋሳ ስም ራሱ ይድረሱልን መከራ ውስጥ ገብተን ከመከራ አውጡን ማለት ولا بغير ወይም ሌላ ንግግርም ራሱ ቢሆን ولا بلفظ الاستعاذة እንዲጠብቁን እስቲዓዛ እንደዛ ነው ከዛ ነገር እንዲጠብቁን ብሎም ራሱ ቢሆን ይሄ ረሱል ሰለላሁ ዐለይሂ ወሰለም ለህዝቦች አልፈቀዱም። كما أنه لم يشرع لأمتي السجود لميت وكذلك መንገድ እንዳላደረጉት ረሱል ሰለላሁ ዐለይሂ ወሰለም ለህዝቦቹ እንዲያጎነብሱ ለሞቱ ሰዎች ولا لغير ميت ወይም ደግሞ ከሞቱ ሰዎች ውጭ ላሉትም ራሱ ቢሆን ونحو ذلك ይሄን የመሳሰሉት ይሄ የሚፈቀድ አይደለም። ምን አለ ከዛ بل نعلم أنه نهى عن كل هذه الأمور وأن ذلك من الشرك الذي حرمه الله تعالى ورسوله لكن لغلبة الجهل وقلة العلم بآثار الرسالة في كثير من المتأخرين لم يكن تكفيرهم بذلك حتى يتبين لهم ما جاء به الرسول مما يخالفه. من هذا الشيخ ابن تيمية رحمه الله تعالى بل نقروا نعلم قال أنه السوء رسول نهى عن كل هذه الأمور كالذين قالوا كل كالكلال رسول عليه الصلاة والسلام وأن ذلك من الشرك الذي حرمه الله تعالى ورسوله ይሄ ደግሞ ከዛ ከሽርክ እንደሆነ አላህና ረሱል ሰለላሁ ዐለይሂ ወሰለም የከለከሉት የሆነ ላኪን ነገር ግን لغلبة الجهل መሀይምነት አለማወቅ ከመብዛቱ የተነሳ የበላይ ከመሆኑ የተነሳ وقلة العلم እውቀት ከማነሱ ጋር بآثار الرسالة የረሱል ሰለላሁ ዐለይሂ ወሰለም ንግግርን የነሱን ነገርን ካለማወቅ የተነሳ في كثير من المتأخرين ከረሱል ሰለላሁ ዐለይሂ ወሰለም በኋላ ቆይቶ የመጡ ሰዎች ጋር ሙተአኺሪን እነዚህ መጨረሻ ላይ የመጡት በእነሱ ውስጥ እነዚህን ዒልም ከማነስና ጃህል ደግሞ በእነሱ መካከል ከመስፋፋቱ የተነሳ ለም የኩን ተክፊሩሁም ቢዛሊከ በዛ ሰዎችን ነጥለን አላከፈርናቸው። ለምን ሐታ የተበየነ ለሁም ለነሱ እስኪብራራ ድረስ ማ ጃአ ቢረሱል ሰለላሁ ዐለይሂ ይዞ የመጡትን ነገር ሚማ ዩኻሊፉ ከሚቃረን። ከዛ ምን አለ ወሊሃዛ ማ በየንቱ هذه المسألة قط لمن يعرف أصل الإسلام إلا تفطن وقال هذا أصل الدين الإسلام. من آل ابن تيمية رحمه الله تعالى ولهذا كذي أقوايا ما بينت على برارو الجلسكم هذه المسألة نتب قد عند قديم لمن يعرف أصل الإسلام የእስልምና መሰረት ነገር የሚያውቅ ሰው ለሱ አላብራራውም ኢላ ተፈጠነ ቢነቃ እንጂ ቶሎ ብሎ ቢያቅ እንጂ وقال ቢል እንጂ هذا أصل الدين الإسلام ይሄ የዲንማ መሰረታዊ ጉዳይ ነው ብሎ ነው የሚቀበለው። ከዛ ምን አለ وكان بعض الأكابر من الشيوخ العارفين من أصحابنا يقول هذا أعظم ما بينته لنا لعلمه بأن هذا أصل الدين. ከዚያ አኳያ ከነዚህ ውስጥ አንዱ ምን ነበር የሚለው ከትላልቅ ሼኾች ውስጥ የሚባሉት ዓሪፊን የሚያውቁት من أصحابنا ከኛ ባልደረቦች يقول ነበረ هذا أعظم ይሄ እኮ ትልቁ ነው ما بينته لنا ለኛ አብራራከው لعلمه በማወቁ ነው أن هذا أصل الدين ይሄ ከዲኑ መሰረት ነው። ተውሂድ መሰረታዊ ጉዳይ ነው። ሽርክ ደግሞ ተውሂድ የሚቃረን ነገር እንደሆነ ነው። ከዚያ አኳያ ግን ومع ذلك ግን እሱ አላከፈራቸው። ለምን ተክፊር المعين ለማክፈር لابد من موانع التكفير ከዛ ውስጥ አሁን እያወራን ያለነው ጀህል የሚለው መነሳት አለበት። ጀህል የሚለው መነሳት አለበት። ንግግሩ አላለቀም። የኢብኑ ተይሚያ ንግግርም ከሌላ ቦታ ላይ ሼኹ ያመጣው አለ። ይሄ ንግግር አሁን ያመጣ መጨረሻ ላይ ያመጣ ነው ከቅድሙ ኪታብ አረድ አልበክሪ ከሚባሉ ኪታብ ላይ ወይ ደግሞ ኪታብ አልኢስቲጋሳ ተብሎ የሚታወቀው 377ኛው صفحة ላይ እንዳለ ሼኹ ተናግሯል ማለት ነው። ኢንሻአላህ እኛም የዛሬ ደርሳችን ስለ ضوابط التكفير ሰባተኛው ላይ ያየነው እሱን እያየን ነበር። ኢንሻአላህ አላለቀም፣ በሚቀጥለው ደርስ ላይ እንቀጥላለን። የዛሬ شرح نواقض الإسلام ክፍል 17 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከነዚህ እኛም ደግሞ ከነዚህ ከኩፍር ንግግር አላህ ይጠብቀን። ተውሂድን ሱናን በትክክል ከሚያውቁ ሰዎች አላህ ያድርገን። ዲንን በትክክል አውቆ በዛ ላይ ከሚጸኑ ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምርልን። ሀገራችንም አላህ ሰላም ያድርግልን ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.